ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በቤተ ክርስቲያን ውስጥ ስንኖር ስናገለግል ከምናያቸው ነገሮች፣ ከምናነባቸው፣ ከምንሰማቸው በመነሳት ወደፊት የቤተ ክርስቲያን አገልግሎትን የተሻለ ከማድረግ አንጻር በተለይ በስብከተ ወንጌል ረገድ ምን ብናደርግ የተሻለ ለውጥ ማምጣት እንችላለን ከሚለው፣ በተለይም ደግሞ በእኔ እይታ እስካሁን አሁን ለዚህ የአውደ ርዕይ መነሻ የሆነን የስብከተ ወንጌል ማስፋፊያ ከዛሬ 11 ዓመት በፊት ተቀርጾ ስናገለግል ቤተ ክርስቲያንም ስትገለገልበት የነበረው የእሱን በተመለከተ ዋነኛ ምክንያታችን እሱ ስለሆነ ከዛ ጋር የተገናኙትንና እንደው እንደ አጠቃላይ ቤተ ክርስቲያን ምን መስራት አለባት የሚለውን ጠቅላላውን ጉዳይ ሳይሆን ግን እዚህ ያለነውን አጠቃላይ እኛ የተቀመጥነውና እዚህ ያለነውን ሰዎች በተመለከተ እንደው ምን ብንሰራ ይገባል የሚለውን ወደኛ ለማምጣት ሞክሬያለሁ እና እነዚህን አራት ጉዳዮች ለማየት እሞክራለሁ። እንደ መግቢያ ያው ሁላችንም የምናውቃቸውን ስብከተ ወንጌልን የተመለከቱ ጉዳዮችን አነሳለሁ። ከዚያም የስብከተ ወንጌል አገልግሎት የሚለውን ለቤተ ክርስቲያን እንደው እንደ ሀገር ለቤተ ክርስቲያን ለምእመናን ሕይወት ያለውን ፋይዳ፣ ከዛ ደግሞ ፈተናዎቹና መፍትሄዎቹ በሚለው ላይ ለማቅረብ እሞክራለሁ። የቤተ ክርስቲያን የስብከተ ወንጌል አገልግሎት ስንል መቼም ሁላችንም እንደምንረዳው ቤተ ክርስቲያን በክርስቶስ ደም ከተመሰረተችበት፣ በሐዋርያት ከጸናችበትና ሐዋርያት በዓለም ካስፋፏት ጊዜ ጀምሮ ቤተ ክርስቲያን የስብከተ ወንጌል አገልግሎትን ስታካሂድ ኖራለች። ይሄ የስብከተ ወንጌል አገልግሎቷ መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ለሐዋርያት ከዕርገት በፊት በመጀመሪያ የነገራቸው ነገር ሂዱና በይሁዳ፣ በሰማርያ፣ በኢየሩሳሌም እስከ ዓለም ሁሉ ዳርቻ ወንጌልን አስፋፉ ብሎ በነገራቸው አምላካዊ ትእዛዝ በኢየሩሳሌም በዛችው በከተማዋ፣ ከዛ ወጥተው በይሁዳ፣ ኢየሩሳሌም የይሁዳ ዋና ከተማ ናትና ከኢየሩሳሌም ወጥተው ወደ ይሁዳ፣ ከይሁዳ ወጥተው ወደ ሰማርያ፣ ከዛም ደግሞ እስከ ዓለም ዳርቻ አስፋፍተዋል። ይሄንን በእያንዳንዱ ሰው ሕይወት ስናየው በይሁዳ በኢየሩሳሌም ሲል በራሱ በግል ሕይወቱ፣ ከዛ ቀጥሎ በይሁዳ የሚለው ቤተሰቡ ውስጥ፣ ከዛ ደግሞ ወጣ ሲል ሰማርያ አካባቢው ከሱ ቋንቋ፣ ከሱ ባህል፣ ከሱ አመለካከት፣ አስተሳሰብ ውጪ የሆኑትንም ሰዎች እንዲሁ ደግሞ እስከ ዓለም ዳርቻ የሚለውን አምላካዊ ትእዛዝና አምላካዊ ቃል አክብራ ስታገለግል ኖራለች። እንደው በዋነኛነት አሁን ላለን ጉዳይ ይጠቅመናል ብዬ የማነሳው ነገር የቤተ ክርስቲያን የስብከተ ወንጌል አገልግሎት ምንኩስናንና ገዳማዊ ሕይወትን ማዕከል ያደረገ ነው ቢባል ስህተት አይሆንም። ለምንድን ነው ያልን እንደሆነ የቤተ ክርስቲያን የስብከተ ወንጌል አገልግሎት በአብዛኛው ማዕከሉ በመነኮሳትና ገዳማዊ ሕይወት ላይ ባሉ ቅዱሳን የተመራ ነው። ይሄ ገዳማዊ ሕይወትና ገዳማት ተስፋፍተውና ጠንክረው ባለበት ጊዜ የስብከተ ወንጌል አገልግሎቷ ተጠናክሮ እጅግ በጣም ሰፍቶ እንዲያውም አቡነ ኤዎስጣቴዎስ እስከ አርሜኒያ ድረስ፣ አባታችን አቡነ ተክለ ሃይማኖት እስከ ኢየሩሳሌም ድረስ ያገለገሉበትን የአገልግሎት ሂደት ስናይ ምንኩስናንና ገዳማዊ ሕይወትን ማዕከል ያደረገ የስብከተ ወንጌል አገልግሎት እና ይሄንን እንመለከታለን። በዛው ረገድ ትምህርቱን አስተምህሮውን ስናየው የቤተ ክርስቲያንን የስብከተ ወንጌል አገልግሎት በአብዛኛው የምእመናንንም ሕይወት በዚሁ መልክ የሚቃኝ ነው። የስብከተ ወንጌል አገልግሎታችንና የስብከተ ወንጌል ሕይወታችን ማለት ነው። ከገዳማት ጋራ ከገዳማዊ ሕይወት ጋራ ይሄንን ነው። እርግጥ በቅዱስ ወንጌልም የተሰበከውና የተነገረው ፍጹሙ ሕይወት ነው። ሁል ጊዜ ሰው ፍጹም እንዲሆን የመጨረሻው ደረጃ ላይ እንዲደርስ ነው ቤተ ክርስቲያን የምትናገረውና በዚህ የቤተ ክርስቲያን አገልግሎት ውስጥ የቤተ ክርስቲያን ስብከተ ወንጌል ከሀገር ወጥቶ እስከ ሌሎችም ደረጃ ድረስ የደረሰበትን ዘመናት እናያለን እና የቤተ ክርስቲያን ዋናው አገልግሎቷ ነው። ዋናው መሰረታዊ ስራዋ ነው። የአምልኮት ክፍል ነው። ትእዛዘ እግዚአብሔር ነው። ስለ እግዚአብሔር የምንማርበት ዋነኛ የአገልግሎት ክፍሏ ነው። አሁን እንዳልኩት ይሄንን በመረዳት ነው ቤተ ክርስቲያን ስብከተ ወንጌልን ስታካሂድ አምላኳን እያመለከች አምልኮተ እግዚአብሔርን እየፈጸመች እንደሆነ፣ አንድ ሰባኪም ቢሆን ሲሰብክ እግዚአብሔርን እያመለከ፣ አንድ ምእመንም ቁጭ ብሎ ሲያዳምጥ የአምልኮት ክፍል ነው። ለምን ቁጭ ብሎ ማዳመጥ አንደኛ መታዘዝ ነው። ሁለተኛው ደግሞ እግዚአብሔርን መስማት ነው። ቁጭ ብሎ መሰበክ አለብኝ ማድመጥ አለብኝ ብሎ ሲያዳምጥ እግዚአብሔርን እያመለከ ነው፣ እየሰማ ነው። ከዛም አልፎ ደግሞ እግዚአብሔር ነው የሚነግረኝ የሚለው በሰባኪው አድሮ የሚያስተምረኝ እግዚአብሔር ነው የሚለው አምልኮት ስለሆነ ነውና በዚህ መልክ ቤተክርስቲያን አገልግሎቷን ስትፈጽም ኖራለች። እንግዲህ አሁን ላይ ቆመን በዚህ ባለንበት ዘመን ላይ ቆመን ወደፊት ያለውን ስናየው ወደፊት የሚሆነውን ስናስበው የሚኖሩት የቤተ ክርስቲያን ስብከተ ወንጌል አገልግሎቷ ላይ የሚኖሩት ፈተናዎች ምንድናቸው? ወይም ደግሞ ያሉትም አሁንም ያሉት ጀምሮ ምንድናቸው ስንል አንደኛው የቤተ ክርስቲያንን አገልግሎት እንዲደግፍ እንዲያሳልጥ የተሻለ ለማድረግና ለማስፋፋት የተፈጠረው የቤተ ክርስቲያን አስተዳደር አሁን ባለንበት ጊዜና ባለንበት ዘመን ላይ ፈተና ሆኖ መገኘቱ፣ ይሄ ውስጣዊ ብለን ልንዘረዝረው የምንችል ውስጣዊ ሁል ጊዜ ከውስጥ ወደ ውጪ ብናይ ከውስጥ ወደ ውጪ ብንሄድ የሚገባን እሱ ስለሆነ ነው። ስለዚህ መጻኢ ፈተናዎቹን ስናየው ይሄ አሁንም ለሚቀጥሉትም ዘመን ይሄ ተሻሽሎ ተስተካክሎ የስብከተ ወንጌል አገልግሎቱን በሚገባ ደረጃ ወደ ማድረስ እስኪመጣ ድረስ ፈተና መሆኑ ይቀጥላልና የመጻኢ ፈተናዎቹ አንደኛው ነው። ምቹ ሁኔታ ከመፍጠር ይልቅ እንቅፋት ሆኖ ፈተናዎችን የሚያመጣ መሆኑ እንደምታውቁት በመጽሐፈ ጦቢት ላይ ቅዱስ ሩፋኤል ወደ ጦቢት በመጣ ጊዜ አንተ ከማን ወገን ነህ? ከልጄ ጋር መሄድ የምትችል መሆንህን ልጠይቅህ ብሎ አንተ ከማን ወገን ነህ ብሎ በጠየቀው ጊዜ እንዲህ አይነት ጥያቄ ለምን ትጠይቀኛለህ ነው ያለው። አጸያፊ ነገር ስለሆነ በእግዚአብሔር ቤት በመንፈሳዊ አደባባይ በመንፈሳዊ ቤት ስለ ዘርና ስለ ወገንተኝነት ጉዳይ መነጋገርና ማድመጥ እጅግ አጸያፊ ስለሆነ ቅዱስ ሩፋኤል ለምን ስለ ወገኔ ትጠይቀኛለህ? ስለ ምግባሬ ጠይቀኝ አለው። ጥሩ ሰው ነህ ሆይ፣ ታማኝ ሰው ነህ ሆይ፣ በጎ ሰው ነህ ሆይ የሚለውን ጠይቀኝ እንጂ ስለ ዘሬ ለምን ትጠይቀኛል? በሚያጸይፍ ሁኔታ ከኛ ውስጥ ጸንቶ እኛ ላይ ጸኖብን አገልግሎቱን የሚከፋፍልብን ሆኖ ያለበት ዘመን ስለሆንን የክህነት አገልግሎትና ክብር እንዲወርድ በመደረጉ ምእመናን የሚሰበከው ስብከት እውነት ነው ብለው እንዳያምኑት በስብከት ሞኝነት የሚያምኑትን ያድን ዘንድ እግዚአብሔር ፈቃዱ ሆኗል ይላል ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 1 ላይ። ስለዚህ የስብከቱ ሞኝነት የተባለው የሚነገራቸውን አሜን ብለው የሚቀበሉ ምእመናንን ያድን ዘንድ ለማለት ነው። ካህኑ የተናገረውን ካህኑ ያለውን የትኛውም ጉዳይ ይሁን አሜን ብሎ የሚቀበል አሜን። ይሄንን ህሊናችን አሁን ተሸርሽሯል። በጣም ህሊናችን ተበርዞብናል። በዚህ ዋነኛው ጉዳይ ደግሞ ይሄ የአስተዳደራዊ ችግሮች ከምንም ይምጡ፣ አሁን መነሻቸው ከምን መጣ፣ ማን ነው እንዲህ ያደረገው፣ ምንድነው የሆነው፣ ግን በምንም ገፊ ምክንያት ይሁን ውጫዊ ፖለቲካዊ ጉዳዮች፣ ችግር፣ ሌሎች ጉዳዮች፣ በጣም ብዙ ጉዳዮች ምክንያት ልናነሳላቸው እንችላለን። ግን እዚህ ጋር ደርሰናል። ምእመናን አሜን ብለው የካህናትን ቃል ለመቀበል የሚቸገሩበት ደረጃ ላይ ደርሰናል እና ይሄ ዋነኛው ፈተናችን ነው የሚሆነው። ዋነኛው ፈተናችን ነው የሚሆነው። አንድ ሰው በቅርብ ጊዜያት ስለ ማህበራዊ የመገናኛ ብዙሃን ተጽዕኗቸው የሩሲያ ቤተክርስቲያን አባት ነው። ተጽዕኗቸው ወደፊት በሚመጣው ትውልድ ላይ ብሎ ሲናገር ምን አለ? አሜን የሚል ትውልድ ነው የምናጣው አለ። አሜን የሚል፣ ምክንያቱም መናገር እንጂ ማድመጥ አይወድም። አሁን ሰው ሁሉም ሰው ይጽፋል፣ ፌስቡክ ላይ post ያደርጋል እንጂ post የተደረገውን እስከ መጨረሻው የሚያነብ ሰው የለም። ምንም የሆነ ርዕሱን ልናይ እንችላለን። ማውራት ነው፣ መናገር ነው፣ ሐሳቡን መስጠት እንጂ ማድመጥ የሚችል ሰው። ስለዚህ ሄዶ ሄዶ ትውልዱ ንስሐ ለመግባት የካህኑን ቃል ላያዳምጥ፣ ንስሐ ለመግባት የካህኑን የአባቱን ቃል አዳምጦ አሜን የሚል የሚሰማ ትውልድ ልናጣ እንችላለን የሚል ነው። ስለዚህ አድማጭ ሳይሆን ተናጋሪ ትውልድ ብቻ ይፈጠራል። ይሄ ደግሞ ከዚህ ጋር ሲተባበር በተለይ እነዚህ የአስተዳደራዊ ችግሮች ጋር አንድ ላይ ሲሆን ብዙውን ውስጣችን ያለውን በጎ ነገር ሸርሽሮ የሚያጠፋብን ይሆናልና አንደኛው ይሄ ነው። ይሄ ሁለተኛው ወቅታዊና በየጊዜው ተለዋዋጭ የሆኑት ፖለቲካዊ ጉዳዮች ጫና አላቸው። የራሳቸው የሆነ ፖለቲካዊ አመለካከቶች ቤተ ክርስቲያን ከፍ ባለ ልዕልና ከፍ ባለ ቅድስና ሰማያዊ በሆነ ተልእኮ ምእመናንን ታገለግላለች። ትልቁ ዓላማዋ የቤተ ክርስቲያንና የስብከተ ወንጌል ትልቁ ዓላማ ሰዎች ራሳቸውን መምራት እንዲችሉ ማድረግ ነው። ጠያቂ እንዲሆኑ ሳይሆን በክርስትናና በመጽሐፍ ቅዱስ የማይለወጥ እውነት አምነው ራሳቸውን በዛ እንዲመሩ ማድረግ ነው። ይሄም ማለት ዓለማዊ አስተሳሰቦች፣ ፖለቲካዊ አስተሳሰቦች፣ ሌሎች አስተሳሰቦች ሁሉ ከክርስትናው ስር ሆነው ክርስትና መሪና ገዣቸው ሆኖ የሚኖሩበትን ዓለም የሚኖሩበትን ማህበረሰብ መፍጠር ነው የቤተ ክርስቲያን ትልቁ ተልእኮ። በእነዚህ ፖለቲካዊ ጉዳዮች ስር ከሆነች ግን ክርስትና ከፖለቲካዊ አስተሳሰብ ከፖለቲካዊ አቋም ከነዚህ በታች ከወረደ ግን እስር ከሆነ ግን ከባድ ችግር ነው የሚፈጥረው። ክርስትና መሆኑም ይቀራል። ስለዚህ ስብከተ ወንጌል አገልግሎቱ ከነዚህ ከፍ ብሎ እንዲታይ ማድረግ አንዱ ጉዳይ ነው። ያሉት ወቅታዊ ፖለቲካዊ ጉዳዮች ስል ጥሩም ጎን አላቸው፣ መጥፎም ጎን አላቸው። በጥሩ ጎናቸው ያመጡልን ለቤተ ክርስቲያን ያመጡ ጥሩ ጎኖች አሉ። የቅዱስ ሲኖዶስ አንድ መሆን፣ የአባቶቻችን አንድ ላይ በህብረት መጸለይ፣ አንድ ላይ መሆናችን፣ ብዙ ሌሎቹ ጥሩ ጎኖች እንዳሉ ሆኖ ወቅታዊ ጉዳዮች ግን ያመጡብን በተለይ በቅርብ ጊዜያትና ከቅርብ ጊዜያት ወዲህ ጠንካራ ተብለው የሚታሰቡ በክርስትናቸው የጸኑ ናቸው ተብለው የሚታሰቡ አካባቢዎች እንኳን በቅርብ ጊዜ በመጡ አስተሳሰቦች፣ አመለካከቶች ተወርሰው ቤተ ክርስቲያንን ሲያቃጥሉ፣ ቤተ ክርስቲያንን እዚህ አሁን በሰሜን ሸዋ ፖለቲካ በተጫነው አስተሳሰብ፣ ፖለቲካ በመራው ምሬት፣ ፖለቲካ አንተ እንዲህ አይደለህም፣ እንዲህ ብሎ ክርስትና የለም፣ እንዲህ ብሎ ክርስቲያን የለም የሚለው አመለካከት ተጭኖት ቤተ ክርስቲያን ሲቃጠል አይተናል። ይሄ ከአዲስ አበባ 180 ኪሎ ሜትር ርቀት ላይ ማለት ነው። እነዚህ ሁኔታዎች ከቀጠሉ ክፉ ጉዳዮቹ ክፉ ነገሮቹ እየበዙ የሚሄዱበት ስለሆነ ወቅታዊ ፖለቲካዊ ጉዳዮች ፈተና የሚሆኑበት ጎን አላቸው። ጥሩ ጎናቸው ቅድም እንዳልነው መሰብሰብ፣ መደራጀት፣ ይልቁንም ደግሞ ክርስቲያናዊ አስተሳሰብ ለሀገር መሪ መሆን አለበት። የቀድሞው እውቀት፣ የቀድሞ አስተሳሰብ፣ የቀድሞው የቤተ ክርስቲያንና ሀገራዊ እውቀት መሪ መሆን አለበት፣ ይጠቅማል የሚለው አስተሳሰብ መምጣቱ ጥሩ ጎን ነው። ጥሩ ነገሮች አሉት፣ ጥሩ እድሎች አሉት። እነዚህን መጠቀም መቻል ይኖርብናል። በአንጻሩ ግን እነዚህን ፈተናዎች ደግሞ የምንወጣበትም የስብከተ ወንጌል አካሄድ ሊኖረን ይገባል። የአመለካከት ለውጦች ደግሞ ከዓለም አቀፋዊ ጉዳዮች፣ ከሀገር ኢኮኖሚ እድገት ወይም ከሀገር ኢኮኖሚ ዝቅጠት፣ ከአጠቃላይ ማህበረሰብ ድክመት የተነሳ ያሉ አመለካከት ለውጦች ሰው ክርስትናን እውነት ነው ብሎ እንዳይቀበለው የሚሰበከውን፣ የሚሰማውን፣ የሚያነበውን ቃለ እግዚአብሔር እውነት ነው ብሎ ተቀብሎ እንዳይኖርበት የሚገዳደሩ አመለካከቶች መብዛታቸው ሌላው ፈተና ነው። እዚህ ጋር ሶስት ነገሮችን ለመጥቀስ እንደሞከርኩት ስለ ቤተ ክርስቲያን ያሉ ክፉ አመለካከቶች መበራከት ለድህነት አስተዋጽኦ አድርጋለች። ሰዎች ስራ እንዳይወዱ አድርጋለች። በተለይም ደግሞ ለኢኮኖሚ እድገት ጥሩ የሚሆነው ሃይማኖት ኦርቶዶክሳዊነት አይደለም የሚሉ አስተሳሰቦች ቤተ ክርስቲያንን እንዲገፏት ማለት ነው። እነዚህ እንደው ዝም ብላችሁ ስታዩት እንደ ማሳያ የሚወስዱት ሰዎች ያደጉት ሀገሮች የሚባሉት ምዕራባውያን ሁሉም ፕሮቴስታንት ናቸው፣ ከፈረንሳይ በስተቀር ማለት ነው። ፈረንሳይ የካቶሊክ ቤተክርስቲያን ሆና ያደገች ካቶሊክ ቤተክርስቲያን ፈረንሳይ ናት። በካቶሊክ ቅኝ የተገዙት ሀገሮች ደቡብ አሜሪካ እንኳን አላደጉም፣ ያላደጉ ከሚባሉት ናቸው። ስለዚህ እንደ አጠቃላይ አስተሳሰብ ወይ ሃይማኖት የለሽ መሆን እድገት ካስፈለገ እንደ ቻይና ማለት ነው፣ ምንም ሃይማኖት የሌለው፣ አለበለዚያ ደግሞ እንደ ምዕራባውያን ፕሮቴስታንት መሆን ያስፈልጋል የሚለው አመለካከት የሚያይልባቸው ሰዎች መበራከት፣ ይሄም ደግሞ ወደ ትውልዱ እያደረ ሲመጣ ገዢ ብቻ፣ አሁን ኢኮኖሚ የሚያድገው ሰው ገዢ ሲበዛ ነው፣ ገዢ ሲበዛ ነው። ስለዚህ ሰው ከማካፈል ይልቅ ከመመጽወት ይልቅ ለኔ የሚለውን አስተሳሰብ አጽንቶ ወደ ግለኝነት መምጣት እድገት ያመጣል የሚለው አስተሳሰብ ከክርስትናው በጣም የራቀና ክርስትናውን የሚቃወም አስተሳሰብ መሆኑ፣ ከዚሁ ጋር ተያይዘው የግብረ ሰዶምና ሌሎቹ እጅግ በጣም ኢ ክርስቲያናዊ የሆኑት ኃይልና ጉልበት አግኝተው በገንዘብ፣ በፖለቲካ ኃይል፣ በብዙ ኃይል ጫና እየፈጠሩ መምጣታቸው፣ ጉልበት ያለው ዓለማዊነት ይሄ እያደረ መምጣቱ። ሌላው ደግሞ ምን ያስገኝልኛል? አሁን ሰው ጓደኛ ሲፈልግ ወይም ደግሞ ትምህርት ቤትም በስራ ቦታም በሄደበትም ቦታ አንድ ሰው ጓደኛ እንዲሆነውና ባልንጀራ እንዲሆነው ሲያስብ ምን ያስገኝልኛል ከሚለው አንጻር ነው እያሰብን ነው። ያሁን ይሄ ትልቅ የአመለካከት ለውጥ አምጥቶብናል። ነገ ስራ ያመጣልኛል፣ ገንዘብ ያመጣል፣ ኑሮዬን ያግዘኛል የሚለውን አስቦ የሚኖር ክርስቲያን እየፈጠርን ነው፣ ወይም ትውልዱ ወደዚህ እየመጣ ነው። ምን ይጠቅመኛል? ክርስትና ግን ሰው ስለሆነ ባልንጀራ የሚለው በሉቃስ ወንጌል ላይ ያለው አመለካከት የትኛውም ሰው ቢሆን ባልንጀራዬ ማን ነው ከሚለው በተቃራኒው ማን ነው እሱ፣ ምን ያደርግልኛል፣ ምን ይጠቅመኛል ወደሚለው አመለካከት፣ ይሄ የአመለካከትና የአስተሳሰብ ለውጥ ስብከተ ወንጌልና ክርስትናችንን የሚቃወም መሆኑ፣ የኢኮኖሚ እድገት ወይም ድክመት፣ ኢኮኖሚው እያደገ ሲሄድ በአውሮፓም በሌሎቹም ከዚህ ከአብዮት ከሚባለው የኢንዱስትሪ አብዮት ከሚባለው በኋላ የፋብሪካዎች መብዛት፣ እንደዚሁ ደግሞ ሌሎቹ እያደሩ በመጡ ቁጥር ሰው ስራ እያጣ ወይም ደግሞ ስራው ወደ መዝናናት፣ ምክንያቱም በማሽን እየተተካ ስራዎች በማሽን እየተተኩ ሲመጡ ሰው ወደ መዝናናት፣ ሰው ወደ መሸመት፣ ወደ እነዚህ ነገሮች ሲሄድ አስተሳሰቡም አመለካከቱም ሌላውም ነገር በዛው መጠን እየወደመ እየጠፋ የመጣበት፣ በሌላ በኩል ደግሞ ስራ መጠመድና መንፈሳዊነትን መርሳት፣ እነዚህ ናቸው። ኢኮኖሚው ሲደክም ደግሞ ስርቆት፣ ዘረፋ፣ ስራ አጥነት፣ እነዚህ ደግሞ በተቃራኒው ከሆነ ማለት ነው። እግዚአብሔር መጪው ነገር መጪው ጊዜ በጎ እንዲሆን አድርጎ በዚህኛው ብንፈተን ይሻለናል። ሰለሞንም ያለው በማጣትና በዚህኛው ከመፈተን በዚህኛው መፈተን ይሻለኛል እንዳለው በዚህኛው ቢሆን እሱን መወጣት ይቻላልና። እነዚህ ደግሞ የዓለም አቀፋዊ ሁኔታዎች፣ የክፉ አመለካከቶች መበራከትና መስፋፋት፣ የሉላዊነት ጫናዎች፣ ኢክርስቲያናዊ አመለካከቶች መብዛት፣ እነዚህ እንግዲህ እንዲሁ እንደው ጠቅለል ለማድረግና ወደዚህኛው ለመንደርደሪያ እንዲሆኑ ያህል ካልሆነ በስተቀር ጉዳዮቹ በአንድም በሌላ መልክም የምናያቸው ናቸው። እንዳጠቃላይ ቤተክርስቲያን እስካሁን ካለው ከመጣችበት አገልግሎት በመነሳት የወደፊቱን አገልግሎቷን በምን መልክ ብታደርገው ይሻላል የሚለውን ጠቅለል ባለ መልክ ስናየው ቤተክርስቲያን ሶስት መሰረታዊ ጉዳዮች ላይ መስራት ይኖርበታል የሚል ጠቅለል ባለ መልክ እነዚህ እዚህ ጋር የዘረዘርኳቸው ለውይይታችንም እኛም ልንሰራው ማንንም ሳንጠብቅ የማንንም ድርሻ ሳንጠብቅ እኛው ልንሰራው የምንችላቸውን ነው እዚህ ጋር የዘረዘርኩት። እንደ አጠቃላይ ግን እንደው ጠቅለል ያለውን ችግር ካነሳ ነው አንጻር ጠቅለል ያለው ላይ ብንናገር ለማለት አንደኛው የካህናትን አገልግሎት ወደ ከፍተኛ ደረጃ ማሸጋገር የመጀመሪያው ስራዋ ቢሆን የሚል ነው። ካህናት በሶስት ዘርፍ አገልግሎት ያገለግላሉ። አንደኛው የምእመናንን ሕይወት በማስተማር በመምከር፣ ሁለተኛው በአስተዳደራዊ አገልግሎት፣ ሶስተኛው ደግሞ የቤተ ክርስቲያንን ስብከተ ወንጌል አገልግሎት በማስፋፋት ያገለግላሉ። እነዚህን አገልግሎቶች ማካሄድ የሚችሉበት ከፍ ያለ የአገልግሎትና የብቃት ደረጃ ላይ እንዲደርሱ የካህናትን አገልግሎት ከፍ ባለ ደረጃ የምናስኬድበት እንዲህ አይነት ከፍ ያሉ በርከት ያሉ አገሪቱ ውስጥ በብዙ ቦታ በብዙ ቦታ በብዙ ቋንቋ በብዙ ዘዴ በብዙ መንገድ ይሄንን ማበራከት ማስፋፋት። ሁለተኛው የትዳር ህይወትና የጋብቻ ህይወት ላይ ትኩረት ሰጥቶ መስራት ሁለተኛው በደንብ ትኩረት ተደርጎበት ሊሰራ ከሚገቡት ዘርፎች መካከል ቢሆን፣ ሶስተኛው የህፃናት እና ወጣቶች ላይ ያለው ነው። እነዚህ ሶስት የስብከተ ወንጌል አገልግሎት ጉዳዮችን እዚህ ጋር እኛ ልንሰራው ከምንችለው አሁንም በስብከተ ወንጌል ማስፋፊያ ዙሪያ ከመጣንበት አንጻር ሶስት ነገሮችን ለማንሳት እሞክራለሁ። አንደኛው የስብከተ ወንጌል ማስፋፊያ መርሃ ግብርን ጠንካራና ደካማ ጎን ገምግሞ ሶስት አዳዲስ መርሃ ግብሮችን መቅረጽ ብንችል፣ አንደኛው ስብከተ ወንጌል ባልተስፋፋባቸው፣ ምክንያቱም በፊት የነበረን የስብከተ ወንጌል ማስፋፊያ መርሃ ግብር በተወሰኑ አህጉረ ስብከቶች 10 በሚሆኑ የአገልግሎት ዘርፎች የነበረን ስለሆነ እሱን ካለን ልምድ ካየነው አንጻር ወደ ሶስት ቦታ ከፍሎ ሶስት መርሃ ግብሮችን ይሄን ማን ሊሰራው ይችላል የሚለው የቤተ ክርስቲያን አገልግሎት ነውና ሁሉም ሰው ከዚህ ካለነው ወደፊት የምንሄደውም ሁሉም ሰው ሊሰራው የሚችል በዚህ መልክ ብናረገው የማስፋፋት መርሃ ግብርን አዳዲስ ምእመናንን ብቻ የምንሰብክበት አንድ መርሃ ግብር፣ ሌላው ደግሞ የካህናት አገልግሎት ማጠናከሪያ መርሃ ግብር ቅድም ካልኩት አንጻር ከፍ ወዳለ ደረጃ ልንወስደው የምንችል፣ ሶስተኛው የወጣቶችና ህፃናት አገልግሎት መርሃ ግብር በሚል በሶስት የተከፈለ የስብከተ ወንጌል ማስፋፊያ መርሃ ግብር ቢኖረን፣ ሁለተኛው ምእመናንን በኑሯቸው በስራቸው የቤተ ክርስቲያን ተልእኮ ማዕከል ያደረጉ እንዲሆኑ፣ አንድ ሰው በስራ ቦታው በሄደበት ቦታ በሚያደርገው ማህበራዊ እንቅስቃሴዎች ውስጥ ሁሉ እኔ ሰባኪ ወንጌል ልሆናት፣ የቤተ ክርስቲያን ድምጿ ልሆናት ይገባል፣ የቤተ ክርስቲያን ዓላማዋን የማሳካ የማስፈጽም ሰው ልሆን ይገባል ብሎ የሚሰራ፣ ገንዘቡን ሲያወጣ፣ invest ሲያደርግ፣ የትኛውንም ስራ ሲሰራ፣ ምንም ነገር ሲያደርግ ቤተ ክርስቲያንን ማዕከል አድርጎ ሰማያዊ ሕይወትን ማዕከል አድርጎ እንዲሆን ምእመናንን ወደዚህ ደረጃ የሚያሳድግ ስራዎችን መስራትና ይሄንን ማስቻል። ሶስተኛው የቤተ ክርስቲያን አስተዳደራዊ መዋቅር ቅድም ችግር ነው ያልነውን እንዲፈታ አስተዋጽኦ ማድረግ። አሁን አንዳንድ ጊዜ ምእመናን ቁጡ መሆን፣ በቁጣ ነገሮችን መመለስ ደረጃ የደረስንበት ደረጃ ስለሆነ ያንን ደረጃ አግባብና ስርዓት አስይዞ በውይይትና በምክክር ቤተ ክርስቲያን ጠባይዋን ሳትለቅ ማስተካከል የሚቻልበትን መንገድ ሁላችንም አስተዋጽኦ ብንፈልግ፣ ሌላው የመገናኛ ብዙሃን ላይ ትኩረት አድርጎ መስራት፣ በምስልና ድምፅ በድረገጽ የሚሰጡትን በማጠናከር ለእያንዳንዳቸው ራሳቸውን የቻለ ዝርዝር ጉዳዮችን በማየት መርሃ ግብር ቀርጾ ቁጭ ብሎ ተወያይቶ ገንዘብ አውጥተን ጊዜ ሰጥተን ሕይወታችንን ጊዜያችንን ጉልበታችንን ሰጥተን ልንለውጠው ይገባል። ለቀኑ ክፋቱ ይበቃዋል። እውነት ነው፣ ወደ ፍጻሜ ዘመን እየሄድን ስለሆነ ጊዜው እየከፋ ይሄድ ይሆናል። ነገር ግን የሚገባንን ማድረግ ደግሞ ግን ያስፈልጋል። አስቴር ብሎ መርዶክዮስ ለአስቴር እንደነገራት ማለት ነው። ለአይሁድ ድህነት ከሌላ ቦታ ይመጣላቸዋል። አንቺ ግን ድርሻሽን ባትወጪ እግዚአብሔር አንቺን በንግስና ቤት ያስቀመጠሽ ለምክንያት ይሆናል። ድርሻሽን ባትወጪ ግን እግዚአብሔር አንቺ ላይ ይፈርዳል አላት። እንደምታውቁት አስቴር በመርዶኪዎስ አጎቷ ተመርታ ንጉሥ ቤት ከገባች በኋላ እስራኤላውያን ላይ ጥፋት ሲፈረድባቸው መርዶኪዎስ ነው ለማዳን ምትችይውን አድርጊ አላት። እኔ ንጉሥ ካልጠራኝ በስተቀር መግባት አልችልም፣ ምን ማድረግ እችላለሁ? እሱ ሲጠራኝ ነው የማደርገው አለች። አንቺ የምትችይውን አድርጊ፣ እግዚአብሔር ይፈጽማል አላት። በ3 ቀን ጸሎት የእስራኤልን ጥፋት መለሰችው። ስለዚህ አንድ ሰውም እንኳን የሕዝቡን ጥፋት መመለስ ይችላል። አንድ አስቴር የዛን የሕዝቧን ጥፋት በ3 ቀን ጸሎት መመለስ ከቻለች የትውልዱን ጥፋት የሚመጡ ብዙ ክፋቶች፣ ብዙ ችግሮች ቢኖሩም እንኳን የትውልዱን ጥፋት ግን መመለስ እንችላለን። የምንችለውን ካደረግን ጊዜያችንን፣ ገንዘባችንን፣ እውቀታችንን በሚገባን ደረጃ አንድ ላይ አድርገን ቁጭ ብለን ተመካክረን መርሃ ግብር ቀርጸን መስራት ከቻልን ጥፋቱን እናድነዋለን ለማለት ነው። እግዚአብሔር ስለነበረን ጊዜ የተመሰገነ ይሁን።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።
ጥሩ ጽሑፍ ነበረ የቀረበልን። በተለይ ይሄ የሁላችንም ኃላፊነት ተብሎ የተሰጠን ነገሮች እጅግ በጣም ሁላችንም ለብዙ ስራ የሚያነሳሳን፣ የስብከተ ወንጌል ስራ የገሌ የገሌ ነው ብለን የማንተወው የእያንዳንዳችን ድርሻ እንደሆነ የሚጠቁም ጽሑፍ ነበረ።
በጣም በጣም ልክ ነው። ቀሲስም የሰጡት ጽሁፍ እንደውም ጥናታዊ አይደለም፣ ያጠናሁት ነገር አይደለም ግን ብለው ያቀረቡበት መንገድ ለቤተ ክርስቲያናችን፣ ለማህበረ ቅዱሳን እንደዚሁም ደግሞ ለሐዋርያዊ ተልእኮ የስብከተ ወንጌል ክፍል በጣም ጠቃሚና እጅግ በሚቀጥሉት ዓመታት የምንጠብቀው መሆንም ያለበት ነው። በተለይ በ2012ቱ ቅድም ለመግለጽ እንደሞከርኩት የታቀዱት እቅዶች እውን እንዲሆኑ የሁላችንም ግዴታ ነው አይደል? እዚህ ጋር
በጣም በጣም።
ስለዚህ ጨረስን መሰለኝ።
አዎ፣ ይሄ የልዩ መርሃ ግብራችን ይሄን ይመስል ነበረ።
አራተኛው አዎ፣ አውደ ርዕይ ላይ ነው ትኩረት ያደረግነው።
በጣም አውደ ርዕያችን በጥሩ ሁኔታ እንደታሰበበት ተሳክቶ አጠናቀነዋል።
የተወደዳችሁ ተመልካቾቻችን ለዛሬ ያሰናዳናቸው መሰናዶዎች እነዚህ ይመስሉ ነበረ። በመርሃ ግብሮቻችን አያሌ እውቀቶችን እንዳገኛችሁ ተስፋ እናደርጋለን። ስለነበረን ቆይታ የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ የከበረ ይሁንልን። በመርሃ ግብራችን ላይ ያላችሁን አስተያየት በዌብሳይታችን እንደዚሁም በስልክ አድራሻዎቻችን ከቻላችሁ ደግሞ በአካል ቅድስተ ቅዱሳን መንበረ ፓትርያርክ ፊት ለፊት በሚገኘው የማህበረ ቅዱሳን ዋና ጽሕፈት ቤት በመገኘት ልሰጡን ትችላላችሁ። እስከ ዛሬ ደግሞ ለምትሰጡን አስተያየቶች በእግዚአብሔር ስም እናመሰግናለን። እስከ ሳምንት ቸርን ሰንብት። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ይቆየን።